ከደብረ ብርሃን ከተማ አቅራቢያ ወደምትገኘው ባሶና ወረዳ ጭራሮ ደብር ቀበሌ በመግባት በፋኖ ኃይሎች ላይ ጥቃት ለመፈጸም የሞከረው የጠላት ኃይል በአካባቢው በሚንቀሳቀሱ የፋኖ ኃይሎች ሽንፈት ገጥሞታል። በወልዲያ ከተማና አካባቢዋ የሚገኙ ነዋሪዎች በጅምላ እንዲታሰሩ መመሪያ መውረዱ ተሰምቷል። በዝርዝር እንመለከተዋለን። መጪውን የጥምቀት በዓል ተከትሎ ጎንደር ከተማና አካባቢዋ የአየር ኃይል ስምሪትና ስፔሻል ኮማንዶ በከተማዋ ዙሪያ መሰማራቱ ታውቋል። አድማጭ ተመልካቾቻችን ይህንንም በዝርዝር እንመለከተዋለን። ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ጥር 8 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ከደብረ ብርሃን ከተማ አቅራቢያ ወደምትገኝ ባሶና ወረዳ ጭራሮ ደብር ቀበሌ በመግባት በፋኖ ኃይሎች ላይ ጥቃት ለመፈጸም የሞከረው የጠላት ኃይል በአካባቢው በሚንቀሳቀሱ የፋኖ ኃይሎች ሽንፈት ገጥሞታል። ወደ ፋኖ ቀጠና በመግባት በፋኖ ኃይሎች ላይ አፈና ለመፈጸም የተንቀሳቀሰው ሰራዊቱ በፋኖ ኃይሎች ከበባ ተደርጎበት ሙትና ቁስለኛ የተደረገ ሲሆን ከሞት የተረፈው ኃይል እግሬ አውጪኝ ተበትኗል። ጭራሮ ደብር ቀበሌ ላይ ከበባ ተደርጎበት የተመታውን የሰራዊቱ አባላት ለማገዝ ከደብረ ብርሃን ከተማ ተነስቶ የተንቀሳቀሰው ተጨማሪ የጠላት ኃይል ሳሪያ በተባለች ቦታ በደፈጣ ተይዞ አንድ ኦራል ሙሉ የጠላት ኃይል ከነተጫነበት ተሽከርካሪ ከጥቅም ውጭ ተደርጓል። በዚህ የተቀናጀ የተጠና የደፈጣ ውጊያ በጠላት በኩል በርካታ ኃይሉ የተደመሰሰ ሲሆን ከፊሉ ቁስለኛ ተደርጎ ወደ ደብረ ብርሃን ከተማ ተመልሷል ነው የተባለው። በተካሄደው ውጊያ ሽንፈት ያስተናገደው የአገዛዙ ወታደር የአርሶ አደር መኖሪያ ቤቶችንና የሰብል ክምሮችን አቃጥሏል ተብሏል። በወልዲያ ከተማና አካባቢዋ የሚገኙ ነዋሪዎች በጅምላ እንዲታሰሩ መመሪያ መተላለፉ ተሰምቷል። በከተማዋ የተለያዩ አካባቢዎች የሚገኙ ነዋሪዎች መኖሪያ ቤታቸው እስከ በዓሉ ድረስ ባለው ተከታታይ የሆኑ ጥብቅ ፍተሻ እንዲካሄድበትና በአካባቢው የሚገኙ ወጣቶችን በጅምላ ታፍሰው እንዲታሰሩ ትዕዛዝ መተላለፉን የመረጃ ምንጮች ተናግረዋል። በመሆኑም በጄኔራል አሰፋ ቸኮል ለሚመራው የሰሜን ምዕራብ እዝ ወታደራዊ ቤዝ በሆነው በሼህ መሐመድ ሁሴን አላሙዲን ስቴዲየም እና በከተማዋ ጎንደር በር በሚገኘው የማር ማቀነባበሪያ ፋብሪካ ውስጥ ለማጎሪያ የሚሆን ቦታ መዘጋጀቱ ታውቋል። በከተማዋ በድምቀት የሚከበረውን የጥምቀት በዓል አስመልክቶ ጥር 6 2017 ዓ.ም ከጠዋት ጀምሮ እስከ ምሽት የዘለቀ የከተማዋ ኮማንድ ፖስት ዝግ ስብሰባ ተካሂዷል። ዝግ ስብሰባው የተመራው በከተማዋ ኮማንድ ፖስት ኃላፊ ኮሎኔል ደሳለኝና በከተማ አስተዳደሩ የጸጥታ ኃላፊ ኮማንደር ደረበው መሆኑ የተገለጸ ሲሆን የሰሜን ምዕራብ እዝ ከፍተኛ አመራሮችና ሌሎች የዞኑ የጸጥታ ኃላፊዎች መታደማቸው ተጠቁሟል። ከከተማዋ ዳርቻማ አካባቢዎችና በተጨማሪም በመሀል ከተማ የሚገኙ የመኝታ አገልግሎት የሚሰጡ ሆቴሎች ለተከታታይ ጥብቅ ፍተሻ እንዲካሄድባቸው ትዕዛዝ መውረዱም ተሰምቷል። በዘንድሮ ዓመት ጥር 11 እና ጥር 12 2017 ዓ.ም በሚከበረው የጥምቀት በዓል አከባበር ላይ በሚካሄደው ባህላዊ ጭፈራ አሳምነው ጽጌንና ፋኖን የሚያሞግሱ መልእክቶች እንዳይተላለፉ ጥብቅ ክትትል እንዲደረግ መመሪያ የሰጠው ኮማንድ ፖስቱ ከዚህ ቀደም ባህላዊ ጭፈራዎችን በመምራት የሚታወቁ ግለሰቦችን ከበዓሉ ቀን አስቀድሞ ማደኛ እንዲወጣባቸው መመሪያ ማስተላለፉ ነው የታወቀው። ይህንን አፈናና ፍተሻ ለማሳለጥ ከፌዴራል ፖሊስ 135፣ ከአድማ ብተና 235፣ ከህዝባዊ ፖሊስ 129 እንዲሁም በከተማ አስተዳደር ስር የሚገኙ የሚሊሻ አባላትና መከላከያ ሰራዊት በድምሩ 600 የጸጥታ ኃይል ዝግጁ ተደርጓል ተብሏል። መጪውን የጥምቀት በዓል ተከትሎ ጎንደር ከተማና አካባቢዋ የአየር ኃይል ስምሪትና ስፔሻል ኮማንዶ በከተማዋ ዙሪያ መሰማራቱ ተሰምቷል። ከሁለት ቀናት በፊት Advance Security የሚባል የእነ አብይ አህመድ ኃይል ወደ ከተማዋ መግባቱ የታወቀ ሲሆን ከትናንት ጀምሮ ደግሞ አዲስ ኃይል በስፋት ወደ ከተማዋ እየገባ ነው ተብሏል። ጥር 11 2017 ዓ.ም የሚከበረውን የጥምቀት በዓል ተከትሎ የአገዛዙ ኃይል የክልሉን የጸጥታ ኃይል አናምነውም በሚል አዲስ ኃይል ወደ ከተማዋ እንዲገባ ማድረጉ ተረጋግጧል። እንዲሁም በከተማዋ በቅርብ ርቀት በሚገኙ አካባቢዎች በርካታ የድሮን ቅኝቶች በየቀኑ እየተካሄዱ እንደሚገኙም ተገልጿል። ይህ ሁሉ ዝግጅት የሚደረገው ደግሞ አብይ አህመድ ጎንደር ከተማ በድምቀት በሚከበረው የጥምቀት በዓል ላይ ለመገኘትና ጦርነቱን ያሸነፈ ለማስመሰል ለፕሮፓጋንዳ ፍጆታ ለመጠቀም የታቀደ ስለመሆኑም ተጠቁሟል። በተጨማሪም የብልጽግና አመራሮች ጎንደር ከተማ ተገኝተው በዓሉን እንዲያከብሩ ጭምር ትዕዛዝ የተላለፈ ሲሆን የመንግስት ሚዲያዎች የበዓሉን ዝግጅት እንዲዘግቡ ትዕዛዝ መውረዱም ታውቋል። በሌላ በኩል ጎንደር ጋይንት፣ ጨጨሆ መገንጠያና አይባር እየተባሉ ከሚጠሩ አካባቢዎች በተደረገ የደፈጣ ውጊያ ከ9 በላይ ያገዛዙ ወታደሮች ሲደመሰሱ በርካቶች ቆስለዋል። በሁለቱም አቅጣጫዎች ጥቃት ለመፈጸም የተንቀሳቀሱት ያገዛዙ ወታደሮች በአንበሳው ጋይንት ብርጌድ የፋኖ ኃይሎች በተደረገ የደፈጣ ውጊያ ሰራዊቱ አይቀጡ ቅጣት ተቀጥቷል። ምዕራብ ወሎ ልጓማ ተብሎ ከሚጠራው አካባቢ በአገዛዙ ወታደራዊ ካምፕ ላይ በተፈጸመ የደፈጣ ጥቃት ከ10 በላይ የሰራዊቱ አባላት ሲደመሰሱ 5 የሚደርሱት ደግሞ በፋኖ ኃይሎች ተማርከዋል። የፋኖ ኃይሎች የጠላት ወታደራዊ ካምፕ ድረስ ዘልቀው በመግባት በፈጸሙት የደፈጣ ጥቃት በጠላት ሰራዊት ላይ ከፍተኛ ኪሳራ አድርሰዋል። በደረሰበት የደፈጣ ጥቃት የተደናገጠው የአገዛዙ ወታደር በፋኖ ኃይሎች ላይ ጥቃት ለማድረስ በቡድን መሳሪያ የታገዘ ተኩስ ቢከፍትም የፋኖ ኃይሎች በጠላት ላይ ጥቃት አድርሰው በፍጥነት ቦታውን ለቀው በመውጣታቸው ምንም አይነት ጉዳት ማድረስ ሳይችል ቀርቷል። አድማጭ ተመልካቾቻችን፣ ወደ ሌሎች መረጃዎች ስናልፍ የሲዳማ ፌዴራሊስት ፓርቲ ከሀገራዊ ምክክር ሂደቱ ትናንት በይፋ መውጣቱን አስታውቋል። ፓርቲው ከምክክሩ የወጣው አካታችና ገለልተኛ ምክክር የሚካሄድበት እድል እንደሌለ እንዲሁም የምክክር ኮሚሽኑ ከገዢው ፓርቲ ተጽዕኖ ውጪ መሆን እንዳልቻለ በመጥቀስ ነው። ፓርቲው ሂደቱ የሀሳብ ልዩነት ያላቸውንና የግጭቱ ተዋናይ የሆኑትን አካላት ያላሳተፈ፣ ጦርነቶቹ እንዲቆሙ በማድረግ አስቻይ ሁኔታዎችን ያልፈጠረ ከመሆኑም በላይ ምክክሩ መደበኛና ሕዝባዊ ውይይት እየመሰለ ሂዷል ብለዋል። በዚህ ምክክር መሳተፍ ችግሮችን የሚፈታ ውጤት ያመጣል ብሎ እንደማይጠብቅም ፓርቲው ገልጿል። ኮሚሽኑ በነሐሴ 2016 ዓ.ም ባካሄደው አጀንዳ የማሰባሰብ ሂደት ከፓርቲው ከታገዱ ግለሰቦች ጋር በመተባበር የፓርቲው ተወካዮች ከመድረኩ ተገፍትረው እንዲወጡ አድርገዋል በማለትም ከሰዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።